ፌስቡክ እንደምታውቁት በጣም grow እያደረገ ነው። በተለያዩ የ development area ላይ እየሰራ ይገኛል። ፌስቡክን ለማሳደግ የፌስቡክ developer team ኦች በጣም ብዙ ብዙ ነገሮች ፌስቡክ ላይ እያካተቱ ነው ያሉት። በ2021 ደግሞ አዳዲስ የሆኑ feature ኦችን ይዘው እንደሚመጡ ተስፋ አድርጋለሁ። ይህም እንዳለ ሆኖ ፌስቡክ ላይ በአሁኑ ሰዓት እቃ መሸጥና ሰውን መቅጠር ምናምን እንደተቻለ የማታውቁ ሰዎችም ልትኖሩ ትችላላችሁ፣ የምታውቁ ሰዎችም ልትኖሩ ትችላላችሁ። ለማንኛውም ዛሬ ይዤላችሁ የመጣሁት ፌስቡክ ላይ እንዴት ስራ ማግኘት እንችላለን፣ እንዲሁም እቃችንን መሸጥ ወይም መግዛት እቃ እንዴት እንችላለን የሚለውን ይዤላችሁ የመጣሁት በኃይለ ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ይህ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። ቻናላችን ኦብሊክቴክ ይባላል። ኦብሊክቴክ ብላችሁ ዩቱብ ላይ search ማድረግ ትችላላችሁ። በጣም ቀላል የሆነ channel name ነው። በቀላሉ እዚህ ጋር ኦብሊክ ቴክ ብላችሁ search ታደርጋላችሁ። ፊት ለፊት ይወጣላችኋል። ምንም ኦብሊክ ቴክ የሚባል ሌላ ቻናል ስለሌለ ማለት ነው። በቀላሉ እዚህ ጋር subscribe ታደርጋላችሁ። Subscribe ካደረጋችሁ በኋላ የ bell icon ኗን ነክታችሁ all ታደርጉታላችሁ። All አረጋችሁት ማለት እኛ የምንለቀውን በአጠቃላይ ቪዲዮዎች ይደርሳችኋል ማለት ነው። ለማንኛውም በዚህ ቪዲዮ ላይ ያላችሁን ጥያቄ comment ላይ መጠየቅ ትችላላችሁ። በቀላሉ አርግተን እንመልስላችኋለን ማለት ነው። ወደ ትምህርቱ ስገባ ፌስቡክ account ኣችሁ ላይ ትገባላችሁ። ከገባችሁ በኋላ የ navigation bar ላይ ጥግ ላይ click ታደርጋላችሁ። እሱ ላይ click ካደረጋችሁ በኋላ በመጀመሪያ የምናየው job ን ነው። Job ን እዚህ ጋር ሜኑዎች አሉ። Jobs የሚል አለ። እዚህ ጋር jobs የሚለውን click ታደርጋላችሁ። እንደምታዩት የተለያዩ job ኦች አሉ። በቦታም ማውጣት ትችላላችሁ። በ category ም በ job type ማውጣት ትችላላችሁ። ለምሳሌ እዚህ ጋር አዳማ ብየዋለሁ። እዚህ ጋር አዳማ የሚለውን click አርግቼ ቦታውን መቀየር እችላለሁ። እዚች ጋር አዳማ የምትለውን click አርግቼ ኢትዮጵያ ልበላው ለምሳሌ ወይ አዲስ አበባ፣ አዲስ አበባ ላድርገው። አዲስ አበባ አረኩትኝ። አካባቢው አዲስ አበባ ላይ ያሉ ስራዎችን እንደዚህ ያወጣልኛል ማለት ነው። እንዲሁም እዚህ ጋር category የሚለውን click ታደርጉና admin office አለ፣ arts። አሁን ለምሳሌ በ IT ምናምን ዘርፍ ካላችሁ፣ በተለያየ ዘርፍ ካላችሁ እዚህ ጋር መምረጥ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር management አለ። Management የሚለውን እመርጣለሁ category። ከዛ እዚህ ጋር apply የሚለውን click አደርጋለሁ ማለት ነው። በ management ስር እነዚህ ስራዎች ይወጣሉ ማለት ነው። እንደምታዩት manager manager ይላል። Job type ኡንም click አድርጋችሁ full time፣ part time፣ internship፣ volunteer ምናምን የሚለውን አሁን ለምሳሌ volunteer ብለን ነው እዚህ ጋር apply ብንለው በፈቃደኝነት ስራ የለም volunteer። ስለዚህ በዚህ መልኩ ስራ እንደዚህ ማግኘት ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር sales manager ይላል። ከ150 ዶላር እስከ 200 ዶላር ይከፍላሉ ማለት ነው። ስለዚህ እዚህ ጋር click እናደርገዋለን sales manager የሚለውን። ከዛን apply ማድረግ ከፈለግን እዚህ ጋር apply የሚለውን click ማድረግ እንችላለን ማለት ነው። እዚህ ስራ ላይ apply ለማድረግ ከፈለግን ማለት ነው contact ያደርጉናል። በመቀጠል ደግሞ ለምሳሌ እናንተ ይህን job apply ካረጋችሁ ለምሳሌ እዚህ ጋር apply now የሚለውን click እናደርገው። እንደምታዩት ሙሉ ስም ትጠየቃላችሁ፣ city፣ ኢሜይላችሁን እና ስልክ ቁጥራችሁን፣ resume ካላችሁም እዚህ ጋር resume፣ CV ምናምን ካላችሁ እዚህ ጋር attach ማድረግ ትችላላችሁ። እዚህ ጋር education ኣችሁንም ማስተካከል ትችላላችሁ። ይህን በአጠቃላይ fetch ያደረገው ከኔ ከፌስቡክ bio ላይ ነው። በአጠቃላይ fetch አድርጎ ያወጣው እዚህ ጋር send የሚለውን ከነካው ለእነሱ ይሄድላችኋል ማለት ነው። ስለዚህ በዚህ መንገድ apply ማድረግ ትችላላችሁ ማለት ነው። እዚህ ጋር your jobs የሚለው ላይ ስትሄዱ ደግሞ ከዚህ በፊት ያላችሁ interview ካለ፣ application ኖች ያሉ፣ save ያደረጋችኋቸው job ኦች ካሉ ምናምን እዚህ ጋር ማግኘት ትችላላችሁ። አንዱን job save አርግታችሁ ከሆነ ያንን job ማግኘት ትችላላችሁ በቀጥታ ማለት ነው። የሰውየውንም page ኡንም እንደዚህ check ማድረግ ትችላላችሁ። ስራውን ያወጣው ሰውዬ ማለት ነው። የስራውን detail ለማየት ከፈለጋችሁ ማለት ነው። በዚህ መንገድ ስራ ማግኘት ትችላላችሁ። እንዲሁም ደግሞ ቀጣሪ ከሆናችሁ እዚህ ጋር create job የሚለውን click ማድረግ ትችላላችሁ። Create job የሚለውን click ካደረጋችሁ በኋላ ያው እዚህ ጋር የ page ኡ name ወጥቶልኛል። ለምሳሌ እዚህ ጋር የ page name ላይ click አድርግቼ እነዚህ የ page name ኦች አሉ። ከነዚህ ውስጥ አንዱን መርጬ ከመረጥኩ በኋላ job title የሚለው ላይ job title ኡን፣ የስራውን አይነት፣ description ኑን፣ location ኑን፣ ቦታው ስራው የሚሰራበት ቦታ እና የ part time ነው full time ነው፣ ሙሉ ቀን ነው የሚሰራው፣ ግማሽ ቀን ነው የሚሰራው፣ Volunteer ነው፣ በፈቃደኝነት ነው እና minimum salary እና maximum salary የሚባለው ማስገባት እችላለሁ፣ አለማስገባትም እችላለሁ። እንደዚህ ካስገባበው በኋላ post job ካልኩትኝ ይሄ ስራ ይፖሰታል ማለት ነው፣ በእኔ company ስር ማለት ነው፣ ወይም በእኔ ድርጅት ስር ማለት ነው። እንደዛ አርግታችሁ የስራ መፖሰት ትችላላችሁ ማለት ነው። ከዛን መቀጠር የሚፈልግ ሰው መጥቶ በቀላሉ ይሄን apply ማድረግ ይችላል ማለት ነው። የ job ኡ feature ይሄን ይመስላል። ለማንኛውም ጥያቄ ካላችሁ፣ እንዴት አዳዲስ ነገሮች ካላ ያልገባችሁ፣ እዚህ ላይ ያልገባችሁ ነገር ካለ comment ላይ አሳውቁኝ። በመቀጠል የምንሄደው ወደ marketing ኡ ነው። እንዴት ነው የምንሸጠው የምንገዛው የሚለውን ነገር ነው የምናየው ማለት ነው። ፌስቡክ በጣም ገራሚ ገራሚ የሆኑ feature ኦችን ይዞ መጥቷል። በጣም በጣም የሚገርሙ። ለምሳሌ አሁን እዚህ ጋር market ላይ እንግባ። Marketplace ጋር ስንመጣ እዚህ ጋር ከ groups በታች marketplace የሚል አለ ከላይ ማለት ነው። እሱን click እናደርጋለን። እንደምታዩት እነዚህ ሁላ እቃዎች የሚሸጡ ናቸው። ለምሳሌ ይሄንን ስልክ፣ የመጀመሪያውን ስልክ click እናደርጋለን። እንደምታዩት "Is this still available?" የሚል አለ። ይሄ እቃ ወይም አለ ወይ እንደማለት ነው። እስካሁን አለ ወይ አልተሸጠም እንደማለት ነው። Send ካላችሁት ለዛ ሰውዬ ይልካል ማለት ነው። አዎ ካለ ሰውየው እዚህ ጋር ከታች እንደምታዩት seller information ይላል። ይሄ seller information ማለት ነው የሻጩ ነው። Profile ኡን ማየት ትችላላችሁ። እዚህ ጋር see profile የሚለውን እዚህ ጋር click አድርጋችሁ የሻጩን ወንድሙ ዋሴ ጌቱ የሚባል ሰውዬ ነው የሚሸጠው ማለት ነው። ይህንን እቃ፣ ይህንን ስልክ ማለት ነው። Send ማለት እንችላለን። Send ካረግንለት ይሄ SMS ይደርሰዋል ማለት ነው፣ message ማለት ነው በፌስቡክ በኩል። ከዛ በኋላ ካለ ያው እዛው ያወራችኋል ማለት ነው። እዚህ ጋር save ማድረግ እንችላለን ወይም message ማድረግ እንችላለን። እንዲሁም more ብለን ደግሞ hide item ማድረግ እንችላለን። ሪፖርት አለ፣ report seller አለ። ይሄ መጥፎ እቃ ወይም የተሰረቀ እቃ ከሆነ report seller ማድረግ እንችላለን። Listing ም ካለ list ማድረግ እንችላለን ማለት ነው። እንደተመለስን አሁን ለምሳሌ መሸጥ ብንፈልግ ደግሞ እዚህ ጋር sell የምትላለች፣ sell የምትለዋን click አድርገን ይህንን እንደምታዩት ምንድን ነው የሚሸጠው የመጀመሪያው የሚለው ነው። ከዛን ዋጋውን ይጠይቃችኋል። የእቃውን category ነው። Home sale አለ፣ rentals፣ ቤትም ፈርኒቸሮች ከሸጣችሁ የተለያዩ እቃዎችን ኤሌክትሮኒክስ፣ ለምሳሌ እዚህ ጋር ኤሌክትሮኒክስ ስር ሞባይል አለ፣ ኤሌክትሮኒክስ ኮምፒውተር አለ። እንደዚህ መርጣችሁ brand ኡን፣ size ኡን፣ location ኡን እና description አንዳንድ ነገሮችን ከታችሁ offer shipping ካለው የምታደርሱ ከሆነችን on ታደርጋላችሁ። ፎቶዎቹንም ካለ እንትን ታደርጋላችሁ፣ add ታደርጋላችሁ የፎቶን። ከዛም publish ማድረግ ነው። Publish ስታደርጉት ይወጣል ልክ እንደዚህ እዚህ ፊት ለፊት ማለት ነው። ለምሳሌ search ማድረግ ከፈለጋችሁ ደግሞ አንዳንድ መግዛት የምትፈልጉትን marketplace ላይ ያለውን እዚህ ጋር search ማድረግ ትችላላችሁ። የ search ን button ነክታችሁ inbox ላይ ደግሞ ስንገባ selling ላይ አሁን ለምሳሌ ገና የሚደርስ ወደዚህ ላስጠጋ all አለ። አሁን ለምሳሌ pending payment አለ። ያልተከፈለ ከሆነ እዚህ ጋር ይመጣላችኋል። የተከፈለ ከሆነ ደግሞ እዚህ ጋር paid ላይ ታገኙታላችሁ። To be shipped ከሆነ ደግሞ ገና ship የሚደረግ የሚደርስ ከሆነ እዚህ ጋር ይመጣላችኋል። Shipped የሚለው ደግሞ ደርሶ already ለሰዎቹ ከደረሰ እዚህ ጋር ይመጣላችኋል፣ የሸጣችሁት ነገር ማለት ነው። Cash on delivery የሚለው ደግሞ አሁን ለምሳሌ እቃውን ሸጣችሁት በእጅ የምትቀበሉ ከሆነ cash on delivery ላይ ታገኛላችሁ ማለት ነው። የሸጣችሁትን እቃ status ኡን ማለት ነው። እዚህ ጋር በአጠቃላይ የሚያሳያችሁ የሸጣችሁትን እቃ status ኡን ማለት ነው። በአጠቃላይ የምታዩት ማለት ነው። የሰውየው ጋር ደርሷል አልደረሰም፣ ተሸጧል አልተሸጠም የሚለውን ነገር እዚህ ጋር selling ላይ ታያላችሁ። Buying ላይ ደግሞ ስትሄዱ ደግሞ ገዢ የሆናችሁ ነው የምትመጡት። ስለዚህ እዚህ ጋር chat ያደረጋችሁት ነገር ካለ እዚህ ጋር buying ላይ ታገኛላችሁ ማለት ነው። ሌላኛው category click አርግታችሁ category ለምሳሌ መቀያየር ትችላላችሁ። ፈርኒቸር ብትሉ ፈርኒቸሮች ያወጣላችኋል ማለት ነው። እንደዚህ በቀላሉ የፈለጋችሁትን እቃ መግዛት ትችላላችሁ። ለማንኛውም ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። ኦብሊክ ቴክን ገራሚ ገራሚ የቴክኖሎጂ ቪዲዮዎችን ይዤላችሁ እመጣለሁ። ለማንኛውም አመሰግናለሁ።